ሰላም ሰላም፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም እንግዲህ ደህና እንዳላችሁ ተስፋዬና ጸሎቴ ነው። ትንሽ ቆየት ብያለሁኝ ዩቲዩብ ላይ፣ ያው busy ነን፣ በቃ ሁላችንም busy ነን አደለ? በያለንበት ቦታ በቃ busy ነን። ጧት እንነሳለን፣ ትምህርት የሚሄደው ወደ ትምህርት ይሄዳል፣ ስራ የሚገባው ወደ ስራ ይገባል። በቃ ማታ እንመጣለን ደክሞን፣ ጊዜ ራሱ የለንም የእግዚአብሔርን ቃል የምናነብበት፣ የምንጸልይበት፣ ህብረት የምናደርግበት። እራት በልተን ደክሞን እንተኛለን፣ ደግሞ ጧት እንነሳለን። በቃ ተመሳሳይ ነገር ማለት ነው። ደግሞ repeat እናደርጋለን፣ እንደግማለን፣ routine ነው። በጣም ያሳዝናል። ግን ሮጠን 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 ግን ሁላችንም አንድ ቀን እንሞታለን። እግዚአብሔር ይርዳን። መሮጥ ላለብን ነገር እንድንሮጥ፣ መሮጥ ደግሞ ለሌለብን ነገር ከመሮጥ እንድንታቀብ እግዚአብሔር ይርዳን። ለማታቁኝ ሰዎች መዓዛ ታደሰ እባላለሁኝ። እንግዲህ በዚህ ዩቲዩብ ቻናል እግዚአብሔር ለእኔ ያደረገልኝን በጎነት የምካፈልበት ነው፣ ምስክርነት share የማደርግበት፣ ለወጣቶች ደግሞ እኔ ከሰራሁት ስህተት ማለት ነው እንዲማሩ፣ እኔ ያቃጠለኝ እሳት እንዳያቃጥላችሁ ለወጣት ሴቶችና ለወጣት ወንዶች ከኔ ደግሞ ልምድና experience ያለምንም መደበቅ እውነቱን እንድንተናነጽ ማለት ነው encourage እንድትሆኑ ከስህተቴ የተማርኩትን የማካፍልበት፣ እግዚአብሔር ያደረገልኝ ምሕረት የማሳይበት ነው። ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራኝን አምላኬን እግዚአብሔር እንግዲህ እሱ ደግሞ ከፍ ከፍ የማደርግበት ቻናል ነው ማለት ነው። ዛሬ ላካፍላችሁ የፈለግኩት ነገር 12 ነጥቦች ነው። በአስራዎቹና በሀያዎቹ ዓመት ውስጥ እያለሁኝ፣ በአስራዎቹና በሀያዎቹ እድሜ ውስጥ እያለሁኝ ባውቃቸው የምሻቸው 12 ነጥቦች ብዬ ነው። ብዙ ነጥቦች ናቸው። ለዛሬ ግን 12ቱን ፈጠን ፈጠን እያልኩኝ ላካፍላችሁ እወዳለሁኝ። እግዚአብሔርም ይረዳኛል። እንግዲህ የመጀመሪያው ምንድን ነው? ጭንቀት ነው፣ መጨነቅ። ከልጅነቴ ጀምሬ በጣም በመጨነቅ የታወቅኩ ሰው ነኝ። በቃ የማያስጨንቀኝ ነገር የለም። ሁሉ ነገር ያስጨንቀኛል። ንፋሱ ያስጨንቀኛል፣ ውሃው ያስጨንቀኛል፣ ዛፉ ያስጨንቀኛል፣ የሀገር ጉዳይ ያስጨንቀኛል፣ የጎረቤት ጉዳይ ያስጨንቀኛል፣ የራሴ ጉዳይ ያስጨንቀኛል፣ ቤተሰቦቼ ጉዳይ፣ የጓደኞቼ ጉዳይ፣ በቃ ጸጉር መሰንጠቅ ነው። በቃ ሁሉ ነገር ያስጨንቀኛል። ገብቷችኋል? ሁሉ ነገር በቃ ያስጨንቀኛል። በቃ አእምሮዬ በጭንቀት የተሞላ ነበረ። እንቅልፍ ሁሉ የማልተኛባቸው ጊዜያቶች ነበሩ፣ ከመጨነቅ ማለት ነው። ለሰው አመለካከት እጨነቃለሁ። ሰው ለእኔ ስላለው አመለካከት እጨነቃለሁኝ። ሰውን ገብቷችኋል? በቃ የሆነ ማስከፋት እምቢ ማለትም ስለምፈራ ስለነበር ነው፣ የሰው ፍርሃት ስለነበረብኝ በጣም በቃ እጨነቅ ነበር። እና አንድ ምሳሌ ብሰጣችሁ፣ ከብዙ ምሳሌዎች አንዱ ምሳሌ ብሰጣችሁ፣ ሴት ጓደኞችም ወንድ ጓደኞችም ሊሆኑ ይችላሉ። Text አድርጌ ወይም ደግሞ ቴሌፎን ደውዬ ካልመለሱልኝ እሱ ራሱ ያስጨንቀኝ ነበር። ቁጭ ብዬ assume አደርጋለሁ። ወይኔ ጉዴ፣ ምን ብዬ ይሆን? ምን አጥፍቼ ይሆን? ምን አስቀይሜ ይሆን? በቃ የሆነ እንትን እፈጥራለሁኝ። እኔ ቁጭ ብዬ ታሪክ ጭንቅላቴ ውስጥ እፈጥርና ያስጨንቀኛል ማለት ነው። በቃ የሌለ ነገር ማለት እኮ ነው። ይገርማል። ግን ምንድነው መሰረቱ? ምንድነው? ፍርሃት እኮ ነው። ፍርሃት ደግሞ የሚመጣው ከምንድን ነው? እግዚአብሔርን ካለማወቅ እኮ ነው በቃ የሚመጣው። እና የሚገርም ነው። የእግዚአብሔር ቃል ስለ ሕይወታችን በሙሉ መልስ አለው። በሕይወታችን ስላለን ጥያቄዎች በሙሉ መልስ አለው። የሚገርም እኮ ነው። ይሄ የእግዚአብሔር ቃል ቤታችን ውስጥ፣ ክርስቲያኖች ቤታችን ውስጥ ያስቀመጥነው ይሄ መጽሐፍ ቅዱስ፣ ይሄ መጽሐፍ በቃ ለሕይወታችን ሁሉ ላለን ጥያቄ መልስ የሚሰጥ መጽሐፍ ነበረ። በሚያሳዝን ሁኔታ ግን ብዙ ክርስቲያኖች ይህን መጽሐፍ ቅዱስ አናነበውም። በአመድ ተሸፍኖ፣ የኔ እንደዛ ነበር ለብዙ አመታቶች ማለት ነው። በአመድ ተሸፍኖ የት እንዳለ ራሱ አላውቅም ነበር። የሚገርማችሁ የዓለም ነገር ነበር የሚያሯሩጠኝ እንጂ የእግዚአብሔር ቃል ትዝ ራሱ ብሎኝ አያውቅም። ድኜ እኮ ነው ክርስቲያን ነኝ ብዬ ማለት ነው። እና በሚገርም ሁኔታ ታውቃላችሁ አደለ? በዓለም ደረጃ በመሸጥ ብዛት ቁጥር ደረጃን አንድ የያዘው መጽሐፍ ቢኖር የእግዚአብሔር ቃል ነው። በሚያሳዝን ሁኔታ ግን ሰይጣንም አብዝቶ የሚታገለው ክርስቲያንን ማለት ነው የእግዚአብሔርን ቃል ገልጠን እንዳናነብ፣ አንብበን ደግሞ በሕይወታችን ላይ apply እንዳናደርገው በዛ ነው በጣም ሰይጣን እየታገለን ያለው። ቴሌፎን ቢሆን ደውሎ ከጓደኞቻችን ጋር ሰው ለማማት፣ በቃ ጊዜ ለማሳለፍ ቢሆን ግን በጣም እንነቃለን። ፌስቡክ check ለማድረግ በጣም እንነቃለን። ፊልም፣ ቴሌቪዥን ለማየት በጣም እንነቃለን። የእግዚአብሔርን ቃል ስንገልጥ ግን እንቅልፍ ይመጣል፣ አዚም ይመጣል። በቃ አንፈልገውም። የሆነ ውስጣችን የሆነ የሚገፋ ነገር አለ። እሱ የሰይጣን ቀንበር ነው።
ምክንያቱም ሰይጣን ያውቃል። የእግዚአብሔርን ቃል ገልጠን ባነበብን ጊዜ፣ በተረዳን ጊዜ፣ በሕይወታችንም ላይ ደግሞ apply ባደረግነው ጊዜ የሰይጣን መንግስት እንደሚፈርስ ስለሚያውቅ በተቻለው መጠን ሰይጣን ክርስቲያኖች የእግዚአብሔርን ቃል እንዳያነቡ ነው በቃ የሚያደርገው። ስለዚህ ስለ ጭንቀትም ጌታ በጣም በጣም ብዙ ተናግሯል መጽሐፍ ቅዱስ ውስጥና ጥቂቶቹን ላንብብላችሁ። የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ጀምሬ ላንብብላችሁ። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ፣ አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች እስኪ ተመልከቱ፣ ወፎችን ተመልከቱ። በጎተራ አይከቱ፣ አይዘሩ፣ አያጭዱ አይደል? የሰማዩ አምላካቸው ግን እንዲሁ ዝም ብሎ ይመግባቸዋል፣ እንዲሁ ዝም ብሎ ያለብሳቸዋል። የሚያማምር ልብስ አይደል? ከለራቸው ራሱ አያምርም? እናንተ ከወፎች አትበልጡም ወይ ይለናል። አይገርምም? ክርስቶስ ጌታችንና መድኃኒታችን ክብሩን በሰማይ ያለውን ክብር ትቶ በምድር መጥቶ በቀራንዮው መስቀል ላይ አሰቃቂ ሞት እንዲሞት ያደረገው ለሰው ልጅ ያለው ፍቅር ነው። ለወፎች አይደለም ኢየሱስ ክርስቶስ የሞተው፣ ለግመሎች ለአንበሶች አይደለም ኢየሱስ ክርስቶስ የሞተው፣ ለእኔና ለእናንተ ነው ኢየሱስ ክርስቶስ የሞተው። አስቡት ምን አይነት ፍቅር፣ ነፍስን እስከ መስጠት የደረሰ ፍቅር ማለት ነው። ያን ያክል የሚያፈቅረን እግዚአብሔር አምላክ እያለን መጨነቅ፣ ይህንን ነበረን ያላወቅኩትኝ። ዝቅ ይልና ደግሞ ቁጥር 34 ላይ፣ ማቴዎስ ወንጌል ምዕራፍ 6 ቁጥር 34 ላይ ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። አይገርማችሁም? ከጥቂት ወራት በፊት በጣም ዓለምን እያነጋገረ የነበረው የኢትዮጵያው ጦርነት ነው አይደለ? ጦርነት ራሱ ያለ የሚመስለን አፍሪካ ብቻ ነበር የሚመስለን። አሁን ወደ አውሮፓ መጥቷል፣ ራሻና ዩክሬን። እኔ የምኖርበት አገር ሰው በጭንቀት ነው እየኖረ ያለው። አይገርማችሁም? ሀብታም የተባለ አገር ነው፣ ግን ሀብታቸው አያድናቸውም። በጣም በቃ ሰው በጭንቀት ነው ያለው። ሰው ምግብ እየገዛ ነው፣ ምግብ እየገዛ እያከማቸ ነው store ውስጥ ማለት ነው። ጦርነት ሊመጣ እንደሚችል እየጠበቁ ጠብቀው ፈርተው ማለት ነው። ራሻ መጥታ ኒውክሌር ቦምቧን ታፈነዳብናለች፣ ትገለናለች። የሚደበቅበትን ቦታ ሰው እየፈለገ ነው ያለው በአገር ደረጃ ማለት ነው። መንግስትም information እየሰጠ ነው ለህዝብ ማለት ነው። አስቡት። እኛ ግን እንደ ክርስቲያኖች ማሰብ ያለብን ነገር ምን እንደሆን ታውቃላችሁ? እየከፋ ነው የሚመጣው እንጂ እየተሻለ አይመጣም። እየከፋ ነው የሚመጣው። መጽሐፍ ቅዱስ ውስጥ የተጻፈው የእግዚአብሔር ትንቢት ቃል ሁሉ ይፈጸማል። 666 ተብሎ የተጻፈው ዓለምን አንድ አድርጎ መግዛት የሚፈልገው ያ የክርስቶስ ተቃዋሚው መንፈስ የሚነሳበት ጊዜ ደርሷል። ክርስቲያኖች የምንሰደድበት ጊዜ ደርሷል። ኢየሱስ ክርስቶስ ጌታችንና መድኃኒታችን ሊመጣ ያለበት ጊዜ በጣም ቀርቧል። መጽሐፍ ቅዱስ ላይ የተጻፉ የትንቢት ቃሎች በሙሉ በእኛ እድሜ ማለት ነው፣ በእኛ generation እየተፈጸመ ነው ያለው። ማቴዎስ ወንጌል ምዕራፍ 4ን አንብቦ የጦርነት ወሬ ማለት ነው። መንግስት ከመንግስት፣ ህዝብ ከህዝብ ጋር ይጋጫል አይደለ? ጦርነት፣ ረሃብ፣ ቸነፈር ይመጣል ይላል የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 24 ላይ በብዙ ቦታ አለ። ጎግል አድርጋችሁት አንብቡት። ስለዚህ እኛ እንደ ክርስቲያኖች ማሰብ ያለብን ጌታችን ክርስቶስ ሊመጣ እየቀረበ ነው። ስለዚህ መጨነቅ ሳይሆን ያለብን፣ ስለ ዓለም ሁኔታ ዜና በመስማት ወዲያ ወዲህ ማለት ሳይሆን ያለብን፣ የእግዚአብሔርን ቃል እያነበብን በህብረት ውስጥ ሆነን ማራናታ ኢየሱስ ክርስቶስ ቶሎና እያለን ልንጸልይ የሚገባብን ጊዜ ነው። አሜን። ያው ታውቃላችሁ አደለ? ቸነፈር፣ ረሃብ የሚለውን ሳስብ አሁን ራሻ ላይ የተጣለውን ማዕቀብ ታውቃላችሁ። እንግዲህ በጣም በቃ አደጉ የተባሉት ሀገሮች በሙሉ በራሻ ላይ ማዕቀብ ጥለዋል አይደል? የ economic sanction ማለት ነው። እንግዲህ ያ በኢኮኖሚው ላይ በአገር ደረጃ ነው። ይሄ እኮ global ነው። በቃ ያለውን የዋጋ ንረት እንዴት አድርጎ እንደሚያገዝፈው አስቡት። ምግብ እየተወደደ ይመጣል ማለት ነው። በዚህ ላይ ደግሞ climate የሚባል ነገር አለ። Climate change፣ ድርቀት እየመጣ ነው እየተባለ ነው። የምድር መናወጥ የተለያዩ ቦታዎች እየታዩ ነው አይደለ? ለማስፈራራት አይደለም፣ ግን እንደ ክርስቲያን ማወቅ ያለብን መጽሐፍ ቅዱስ ውስጥ ላይ የተጻፈው ትንቢት እየተፈጸመ ነው። እኔ የሚገርመኝ ነው እኮ ስዊድን ሀገር ውስጥ ሀብታም የተባለው ሰው ሁሉ ማለት ነው፣ ሀብታም የተባለ በሀገር ደረጃ በቃ ለራሻ ያላቸውን ፍርሃት ሳስብ እስቃለሁኝ። ወይኔ እግዚአብሔርን ቢፈሩ ኖሮ እላለሁኝ። እግዚአብሔርን መፍራት አይሻልም? የሚገርም ነው እኮ የእግዚአብሔር ቃል የሆነ ቦታ ላይ እንዲህ ይላል። ልክ ክርስቶስ ኢየሱስ ሲመጣ በክብር ማለት ነው። ሕፃን ልጅ ሆኖ አይደለም የሚመጣው። አሁን እንደ አንበሳ ሊፈርድ ማለት ነው። Okay፣ የሚመጣውና በክብር ሲመጣ የሰቀሉት ሁሉ፣ በመስቀል ላይ የሰቀሉት ሁሉ ያዩታል ይላል። እና ሰዎች ሁሉ ኃጢአተኞች ማለት ነው ክርስቶስ ኢየሱስን እንደ ግል አዳኛቸው አድርገው ያልተቀበሉ፣ በእግዚአብሔር ያልታመኑ ሰዎች፣ ከእግዚአብሔር ጋር ግንኙነት የሌላቸው ሰዎች የሚደበቁበትን ቦታ ይፈልጋሉ። ልክ አሁን እኔ ያየሁትኝ ነው። አሁን ራሻ መታ ስዊድንን ወይም ደግሞ ስካንዲኔቪያንን እንትን ልትል ትችላለች፣ ልትወር ትችላለች፣ ልታፈነዳ ትችላለች እያለ ሰው የሚደበቅበትን ቦታ ሲፈልግ ትዝ ያለኝ የእግዚአብሔር ቃል ያ ነው። ክርስቶስ ኢየሱስ ሲመጣ ለፍርድ ማለት ነው። በቃ ሁሉም ሰው በፍርሃት ማለት የሚደበቅበት ድንጋይ ይቆፍራል፣ ድንጋይ ይፈልጋል፣ ግን አይሸሸጉም፣ መደበቅም አይችሉም። ከእግዚአብሔር ቁጣ መደበቅ አንችልም። ስለዚህ እንደ ክርስቲያን ማሰብ ያለብን ጌታችን ሊመጣ በጣም በቅርብ ጊዜ ላይ ነው ያለነው። የመጨረሻው ሰዓት ላይ ነው የምንኖረው። ልንፈራ አይገባንም። ፍርሃትን ከውስጣችን ነቅለን ማውጣት አለብን። ስለዚህ በወጣትነታችሁ ያላችሁ ሰዎች ፍርሃትን ከውስጣችሁ ነቅላችሁ ማውጣት አለባችሁ። በጌታ በኢየሱስ ክርስቶስ ስም ፍርሃት ከእያንዳንዳችን አሁን እንዲነሳ አዘዝኩኝ። አሜን። ፊልጵስዩስ 4 ላይ ደግሞ ሂደን ስናነብ የእግዚአብሔር ቃል እንደዚህ ይላል። ፊልጵስዩስ 4 ከ6 እስከ 7 ጀምሮ እንደዚህ ይላል። ወደ ፊልጵስዩስ ሰዎች በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አይገርምም? ጥያቄ አላችሁ? ችግር አለ? የጸሎት ርዕስ አለ? በጸሎትና በምልጃ ከምስጋና ጋር ሁሉንም ጥያቄያችሁን በእግዚአብሔር ፊት አስታውቁ እንጂ በአንዳችም ነገር አትጨነቁ። በአንዳችም ነገር አትጨነቁ። ለቀኑ ክፋቱ ይበቃዋል። ደስ አይልም የእግዚአብሔር ቃል? በቃ አትጨነቁ። በሌላ ቦታም እንደዛ ይላል የእግዚአብሔር ቃል፣ የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት ይላል። በቃ እኛ የሚያፈቅረን ትልቅ አምላክ አለን፣ ሰማይና ምድርን የፈጠረ ማለት ነው። በቃ ሁሉን የሚያውቅ፣ የሚሆነውን ሁሉ የሚያውቅ፣ ያለፈውን፣ ያሁኑን፣ የሚመጣውን የሚያውቅ፣ ሁሉንም under control የያዘ ማለት ነው። በቁጥጥሩ ስር ያደረገ እግዚአብሔር ስላለን የሚያስጨንቀንን ሁሉ በጸሎት ወደ እግዚአብሔር መተን እንጥለዋለን። ከዛ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችንና ሀሳባችንን በክርስቶስ እግዚአብሔር ይሞላል ማለት ነው። አሜን። ሁለተኛው ወጣት እያለሁ በ10 ምናምኖቹ ወይም በ20ዎቹ ውስጥ እያለሁ ባውቀው ኖሮ የምፈልገው የምሻው ነገር ለእናንተ ዛሬ ደግሞ ወጣት ለሆናችሁ ማወቅ በጣም ይጠቅማችኋል ብዬ የማስበው ነገር ምን እንደሆን ታውቃላችሁ? መወላወል ነው። እኔ በጣም ወላዋይ ሰው ነበርኩኝ። አቤት እንደኔ የሚወላውል ሰው አለ እንዴ? አቋም የሌለው፣ በቃ ውሳኔ መወሰን የማልችል፣ እዚህ ነኝ እዚህ እልና ትንሽ ቆይቼ እዚህ ነኝ፣ በቃ ወላውላለሁ። Even ለ church ያለኝ ህብረት ማለት ነው፣ ለመንፈሳዊ ነገር ራሱ እንኳን ያለኝ ነገር ገብቶ አሁን መጽሐፍ ቅዱስ አጠናለሁ እልና ትንሽ ጀምርና አቆመዋለሁ። ወደዚህ ጸሎቱ እምላለሁ፣ ህብረትም ወዲያ ወዲህ ነኝ፣ ወዲያ ወዲህ። ገብቷችኋል አይደለ? መሀል ላይ ያለ ሰው ማለት ነው። በጣም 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 የሚያሳዝን የህይወት state ነው መሀል ላይ። መጽሐፍ ቅዱስ በጄምስ ላይ፣ በያዕቆብ መልእክት ምዕራፍ 1 11 ከ6 ጀምሮ እንደዚህ ይላል። ያዕቆብ መልእክት ምዕራፍ 1 ከ5 ጀምሬ፣ ይቅርታ፣ ከ5 ጀምሬ ላንብበው። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላል። አይገርማችሁም? የባህር ማዕበል ንፋስ የሚገባው ወይ ወደዛ ይሄድ ወይ ወደዚህ አይሄድ። በቃ እንዲህ ነው፣ ወዲያ ወዲህ። እኔ ማለት እንደዛ ነበርኩ፣ ወላዋይ። ስወላውል በጣም ብዙ የእግዚአብሔር በረከቶች ራሱ አምልጠውኛል። መልካም ነገሮችን እግዚአብሔር አምጥቶልኝ ቶሎ ወስኜ እግዚአብሔርን አምኜ ከመቀበል ይልቅ የእግዚአብሔር ነው አይደለም፣ ስወላውል right ነው wrong ነው፣ ኧረ እንዲህ ቢሆንስ ብሳሳትስ፣ ስወላውል በጣም ብዙ ጊዜያቶችን አባክኛለሁኝ። በጣም ብዙ ተጎድቼበታለሁ ማለት ነው። ዝቅ ይልና ቁጥር 8 ላይ ደግሞ ሁለት ሀሳብ ላለው በመንገዱም ሁሉ ለሚወላውል ሰው ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። ወላዋይ ሰው ከእግዚአብሔር ዘንድ አያገኝም፣ ምንም ነገር አያገኝም። ዮሐንስ ራእይ ላይም እንደዛ ይላል፣ 3:16 ላይ ለአንዷ ቤተክርስቲያን መልእክት ማለት ነው ሲሰጥ እግዚአብሔር፣ ወይ ትኩስ አይደላችሁ ወይ ቀዝቃዛ አይደላችሁ፣ በቃ መሀል ላይ ሆናችሁ ለብ ብላችሁ አስቸገራችሁኝ። በቃ ለብ ነው፣ ወይ እዚህ ጋር አይደለ ወይ እዛ ጋር አይደለም፣ መሀል ላይ። እና ምንድን ነው አለ እግዚአብሔር? ልተፋችሁ ነው፣ ሰለቻችሁኝ። ስለዚህ እግዚአብሔር ከዛ ወላዋይ ህይወት ዛሬ ያውጣን ነው። የምናምን እንጂ የማናምን አንሁን። አሜን። ቁጥር 3፣ ወጣት እያለሁኝ ባውቀው በጣም የምመኘው ነገር ዛሬ ለእናንተ የሚጠቅማችሁ ነገር ምንድን ነው? ማማረር ነው። Complain። በቃ እኔ አንደኛ ነኝ። ቁጥር 1 complain በማድረግ፣ በማማረር፣ በቃ ማማረር ነው። በቃ ሁሉን ነገር ማማረር ነው። ውሃውን ማማረር፣ ምግቡን ማማረር፣ አየሩን ማማረር፣ ፀሐዩን ማማረር፣ ንፋሱን ማማረር፣ ሁሉን ነገር፣ ህይወትን ማማረር፣ ጎረቤት ማማረር፣ ጓደኞቼን ማማረር፣ የወንድ ጓደኞች የነበሩኝ እሱ በቃ ማማረር፣ ምሬት ምሬት ምንድነው አንደበቴ በምሬት የተሞላ ብዙ አመታቶች በማማረር አሳልፌያለሁኝ። በጣም መልካም example የሚሆንልን የእስራኤል ልጆች ነው። እንግዲህ አስቡት፣ በግብፅ ውስጥ በባርነት፣ በጣም በአሰቃቂ ባርነትና ግፍ ውስጥ ነበሩ የእስራኤል ልጆች የነበሩት። አለቀሱ ወደ እግዚአብሔርና ጩኸታቸውን እግዚአብሔር ሰማና ላከላቸው፣ ነቢይ ላከላቸው፣ ሙሴን ላከላቸው፣ ከዛ ከባርነት ህይወት እንዲያወጣቸው ማለት ነው። እግዚአብሔር ምን አላቸው? እኔ የማስበውን ሀሳብ ለእናንተ አውቃለሁ አላቸው። እኔ የማየው ለእናንተ ከነአንን ነው፣ ማርና ወተት የምታፈሰው ምድር ነው። ወደዛ ነው የማስገባችሁ የኔ ልጆች፣ የኔ ህዝቦች አለና እግዚአብሔር ያን ተስፋ ሰጥቷቸው የሚመራቸው ሰው ሙሴን ሰጥቷቸው የእስራኤል ልጆች ወጡ ከግብፅ ማለት ነው። በአስደናቂ ተአምር እግዚአብሔር ፈርዖንን አስደንግጦ፣ ግብጾችን አስደንግጦ፣ ቀይ ባህርን ከፍሎ አሻግሯቸው የእስራኤል ልጆች ወደ promised land ማለት ነው፣ ወደ ተስፋይቱ ምድር እየሄዱ እያሉ የእስራኤል ልጆች ግን አንደበታቸው በምሬት የተሞላ ነበር። በቃ ማማረር ነው። እግዚአብሔርን ያማራሉ፣ ሙሴን ያማራሉ፣ አሮንን ያማራሉ። ማማረር ነው። ታውቃላችሁ፣ በማማረራቸው ምክንያት እግዚአብሔር ወዳየላቸው በረከት ሳይገቡ ሁሉም ሁሉም ከሁለት ሰው በስተቀር ሁሉም በምድረ በዳ ላይ ሞቱ ይላል የእግዚአብሔር ቃል። በጣም ያሳዝናል። የምናማርር ከሆነ አለ፣ እንዲያውም የሚገርማችሁ በጣም አሁን የምጠቅስላችሁን ነገሮች 2015 ነው የሰማሁትኝ። አንድ ጂም ሮን የሚባል ሰውዬ ዩቲዩብ ላይ ማለት ነው። በቃ በጣም ህይወት መሮኝ ነበር። የሚገርማችሁ እስከ 2015 ድረስ ህይወት መሮኝ፣ በቃ ህይወት እጅ እጅ ብሎኝ ነገር ነበር እና ጌታ ሆይ ምንድን ነው፣ በቃ ምን መቀየር አለበት እያልኩኝ ስል ነው እንግዲህ የተለያዩ ሰዎች በዩቲዩብ ማየት ጀመርኩኝ እና እግዚአብሔር በቃ ነፃ አወጣኝ ማለት ነው። እና ምን አለ፣ የሚያማርሩ ሰዎች አለ፣ እንዲያውም ጂም ሮን፣ future ኣቸው cancel ይደረጋል አለ። Future ኣቸው cancel፣ ገብቷችኋል? እግዚአብሔር ራሱ የሚሰማው እስከተወሰነ ጊዜ ነው አለ። ዝም ብሎ በቃ ስናማርር self pity pity እግዚአብሔር ራሱ ይበቃዋል አለ። በቃ በቃኝ ብሎ cancel ያደርገዋል ለእኛ ያለውን ሀሳብ ማለት ነው። ወደ ፊልጶስ 4 ከ11 እስከ 13 ጀምሬ ላንብበው የእግዚአብሔርን ቃል። ወደ ፊልጵስዩስ 4 4 ከቁጥር 11 እስከ 13 እስኪ ላንብበው። ፊልጵስዩስ ሰዎች ወደ 4 ከ11፣ ይህን ስል ስለ ጉድለት አልልም። No፣ ከ11 ጀምሮ፣ yeah, okay፣ 4። Yeah, ምን ይላል? ጳውሎስ ነው እንግዲህ እዚህ ጋር ምን አለ? በቃ አታማሩ፣ ማመስገንን ማለት ነው። ስለ ማመስገን፣ ስለ contentment ሲናገር ማለት ነው። ይህን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁና መዋረድን አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገርም ሁሉ መጥገብንም መራብንም መብዛትንም መጉደልንም ተምሬያለሁ። ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ። ስለዚህ በቃ አናማርር ማለት ነው። ባለን ነገር ተመስገን ብለን እግዚአብሔርን ማመስገን እንማር። ተመስገን፣ ተመስገን፣ በቃ ተመስገን፣ ተመስገን ስንል ስላለን ነገር እግዚአብሔር መልካም ነገር ያደርግልናል፣ ህይወትም ቀላል ይሆንልናል ማለት ነው። ብዙ ጥቅስ አለ። ያዕቆብ መልእክት ቁጥር 5:9ን አንብቡት። አንደኛ ጴጥሮስ ምዕራፍ 4:9ን አንብቡት፣ ፈጠን ፈጠን ለማለት ማለት ነው። አራተኛው ነጥብ ምንድን ነው? ራስን ከሌሎች ሰዎች ጋር ማወዳደር። አቤት አቤት አቤት፣ ይሄን ባውቅ ኖሮ፣ በጣም ብዙ emotion ኔን save አደርግ ነበረ። በቃ ራስን ከሌሎች ጋር ማወዳደር ማለት ነው። አፍንጫዬን ከሌሎች አፍንጫ ጋር፣ ፀጉሬን ከሌሎች ጋር፣ ጥርሴን እንደነገርኳችሁ በዛኛው ቪዲዮ ራሱ በቃ ጥርሴ ስለማያምር ስለነበረ ጥርሳቸው የሚያምሩ ሰዎችን ሳይ በቃ አላደል በቅናት ውስጤ በቃ እንግብግብ ይላል። በቃ ቅንት እላለሁ፣ ወይኔ የሰውን እመኛለሁ ማለት ነው። ምክንያቱም ራሴን ከሌሎች ሰዎች ጋር ነበር የማወዳድረው የነበረው። ራሱን ከሌላ ሰው ጋር የሚያወዳድር ሰው ምን አይነት ሰው እንደሆነ ታውቃላችሁ? ማንነቱን የማያውቅ ሰው። ምንጩ ምንድን ነበር? ለእኔ ማንነቴን አላውቅም ነበረ። ማን እንደሆንኩኝ አላውቅም። Identity ዬን አላውቅም። ማን የፈጠረኝ፣ ለምን ተፈጠርኩ አላውቅም ነበረ። ስለዚህ ራሴን ከሌላ ሰው ጋር፣ ከጓደኞቼ ጋር በቃ ማወዳደር ማለት ነው። ወይኔ እሷ ገባች፣ ወለደች፣ እሷ ስራ ያዘች፣ እሷ ቤት ገዛች፣ እሷ እንዲህ ሆነች፣ እሱ እንዲህ ሆነ፣ እንዲህ እንደዛ ሆነ፣ ቁመቷ ረጅም ነው እሷ፣ ወይኔ እኔ አጭር ነኝ። እንዳልኳችሁ አፍንጫዬ መኮረኒ አፍንጫ ነው፣ ስልክክ አላለም እንደ ሌሎቹ፣ ግንባራም ነኝ፣ እግሬ ሸፋፋ ነው። ራስን ከሌሎች ጋራ እያወዳደሩ ማለት ነው። በቃ የዝቅተኝነት ስሜት ማለት ነው። እና emotion ን በቃ መጉዳት፣ ውስጣችንን ስሜታችንን መጉዳት። እና አንድ ጊዜ ምሳሌ ብንወስድ ይሄን ሞባይል ማለት ነው። አንድ ሞባይል ስንገዛ ምንድን ነው? አንድ ሞባይል ስንገዛ ማለት ነው። ቴሌፎን መጥቶብኝ ነው። አንድ ሞባይል ስንገዛ እንግዲህ ይሄ ሞባይል ማለት ነው ዝም ብሎ ከሰማይ አልወረደም፣ ወይም ደግሞ ከመሬት ምንድን ነው explode አድርጎ Big Bang በሚባለው theory አይደለም የመጣው። የሆነ ሰው አለ፣ የሰራው ሰው behind this product ማለት ነው። ሲሰራው ደግሞ የሰራው ሰውዬ ምን ብሎ ነው የሰራው? ይሄ product ለምን ጥቅም እንደሚውል፣ እንዴት ደግሞ መጠቀም እንዳለበት ተጠቃሚው ሰው ማለት እንዲጠቀምበት information አድርጎ ነው። እና ይህን product ከፈት ስታደርጉት የመጀመሪያ የምናገኘው ምንድን ነው? Manual ይባላል አይደለ? Manual ይባላል። ስለዚህ ቴሌፎን ማለት ነው አስፈላጊ የሆኑ information ኖች በሙሉ የምናገኝበት manual ነው ማለት ነው። ቻርጅ ምንድን ነው? SIM card ኡ እንዴት ይገባል? ቻርጁ እንዴት አድርገን charge ማድረግ አለብን? ስለ ጆሮ ማዳመጫ ማለት ነው፣ ጆሮአችን እንዳይጎዳ እንዴት እንዴት ማድረግ አለብን? ይሄ ደግሞ product፣ ይሄ ቴሌፎን ደግሞ እድሜ አለው አይደለ? Life span አለው። ዛሬ መጠቀም ከጀመርንበት ጊዜ ጀምሮ እስከ 5 ከ6 ዓመት ይቆይና ከዛ ይሞታል ወይም ይጣላል፣ ያረጃል ማለት ነው አይደለ? ግን በዛ እድሜ ውስጥ ግን ለምንድን ነው አገልግሎት ነው የሚውለው? ለመደወል፣ ፊልም ለማየት፣ game ለመጫወት፣ ቪዲዮ ለመቅረጽ አደለ? ፎቶ ለማንሳት፣ ለነዚህ ነው፣ ለሌላ ጥቅም አይደለም። ስለዚህ የሰራው ሰውዬ ጥቅሙን ራሱ specify አድርጎ ሰርቶ በዚህ ይሄን manual አድርጎ ልኮልናል። ግን ጥያቄው ስንቶቻችን ነን ሞባይል ከገዛን በኋላ manual ኡን አንብበን manual ኡን ተከትለን በዛ መሰረት ሞባይሉን መጠቀም የምናስብ ወይም ደግሞ የምንጠቀም? በጣም ጥቂቶች ወይም ደግሞ ዜሮ ነው ማለት ነው መልሱ። የሰውም ልጅ ጋር ስንመጣ እንደዛ ነው። እኛ ሰሪ አለን። ሰሪያችን ደግሞ እግዚአብሔር ነው። ከሰራን በኋላ ይሄ product ማለት ነው፣ ይሄ product እንዴት አድርጎ function ማድረግ እንዳለበት እግዚአብሔር እንድናውቅ ማለት ነው information የሰጠን manual ኣችን ማለት ነው የእግዚአብሔር ቃል ነው፣ መጽሐፍ ቅዱስ ነው ማለት ነው። እንዴት መኖር እንዳለብን፣ ከሰዎች ጋር እንዴት መኖር እንዳለብን፣ ከእግዚአብሔር ጋር እንዴት relationship ኣችንን keep ማድረግ እንዳለብን፣ ቢዝነስ እንዴት መስራት እንዳለብን፣ ስራችን እንዴት መስራት እንዳለብን፣ በቃ ስለ ሁሉም ነገር ማለት ነው፣ ኑሯችን፣ አገልግሎት እንዴት ማገልገል እንዳለብን ሁሉ የሚያስፈልገን information ያለው መጽሐፍ ቅዱስ ላይ ነው። ለእኛ ህይወታችንን እንደሚገባ ለመኖር manual ኣችን የእግዚአብሔር ቃል ነው ማለት ነው። ስለዚህ ራሳችንን ከሌሎች ሰዎች ጋር የምናወዳድር ሰዎች ማንነታችንን የማናውቅ ነን ማለት ነው። የእግዚአብሔር ቃል በጀረሚያ ምንድነው በኤርሚያስ መጽሐፍ ላይ ምን ይላል? ለኤርሚያስ በማህፀን ሳለሁ አውቅሃለሁ አለው። ገና ገና በማህፀን ሳለ አይገርምም? እግዚአብሔር የሚያውቀን እንደዛ ነው። ከመፈጠራችን በፊት ራሱ እግዚአብሔር ያውቀናል። ስለዚህ ከሌሎች ጋር እየተወዳደርን በጣም የዝቅተኝነት ስሜት እንዳይሰማን ከፈለግን ማንነታችንን ማወቅ መቻል አለብን። ትክክለኛው ማንነታችን ደግሞ እግዚአብሔር ነው የፈጠረን። ለምን እንደተፈጠርን ደግሞ እግዚአብሔር የሚያስፈልገንን information በቃሉ ሰጥቶናል ማለት ነው። እና ውድድራችን መሆን ያለበት እኔ ከገባኝ በኋላ ማለት ነው ከሰው ጋር አላወዳድርም። የሚገርማችሁ ሰው ሲያገባ እልልልልል እላለሁኝ፣ ሲወልዱ እሰይ እግዚአብሔር ይመስገን በቃ ደስ ይለኛል። ስራ ሲይዙ ደስ ይለኛል። ድሮ ቀና ነበር፣ ጌታ ምስክሬ ነው እውነት። አሁን ግን አልቀናም። አንዳንድ ጊዜ ሊከሰት ይችላል አደለ? ግን ቶሎ ብዬ መለስ አደርገዋለሁ ራሴን በእግዚአብሔር ቃል ማለት ነው። እና የማወዳድረው ከማን ነው? ከራሴ ጋር ነው። ለምሳሌ ዛሬ ያለችው ማዕዚ ትላንት ከነበረችው ማዕዚ የተሻለች እንድትሆን ማለት ነው። ትላንት ምን ሰራው? ከሰዎች ጋር የነበረኝ relationship፣ ስራዬ ላይ እንዴት ነበርኩ? ትምህርቴ ላይ እንዴት ነበርኩ? ጸሎቴ ላይ እንዴት ነበርኩኝ? የእግዚአብሔርን ቃል በማንበብ እንዴት ነበርኩኝ? ዛሬ ከትላንት የተሻለች መዓዛ ለመሆን ምን ማድረግ አለብኝ? ነገ ደግሞ ከዛሬ የተሻለች መዓዛ እንድሆን ምን ማድረግ አለብኝ? ጊዜን እንዴት መጠቀም አለብኝ? ገብቷችኋል? እግዚአብሔር ወደ ህይወቴ የሚያመጣውን opportunity እንዴት አድርጌ seize ማድረግ፣ መያዝ፣ መጠቀም አለብኝ። ስለዚህ ውድድሬ ምንድን ነው? እግዚአብሔር በሰጠኝ ሩጫ ከራሴ ጋር ነው። ገብቷችኋል? ሁላችንም assignment አለን። የሆነ ቪዲዮ ላይ እንደነገርኳችሁ ማለት ነው። እግዚአብሔር ወደዚህ ምድር ልክ እንደ ሞባይሉ የመጣው ለ specific purpose ነው። እኛም ደግሞ ወደዚህ ምድር የመጣነው ለ specific purpose ነው። ስለዚህ assignment ኣችንና calling ኣችንን አውቀን ዛሬ አለን እስከምንሞት ወደ ጌታ እስከምንሰበሰብበት ባለን ጊዜ ውስጥ ያን assignment ኣችንን ለመስራት መሮጥና መታተርና መትጋት አለብን። ያንን ስናደርግ ራሳችን ከሌሎች ጋር አናወዳድርም ማለት ነው። በራሳችን በቃ በ skin ኣችን በቆዳችን በጣም ደስ ብሎን እግዚአብሔርን እያመሰገንን ብናጥር ብንረዝም፣ okay፣ ጥርሳችን ቢያምር ባያምር፣ አፍንጫችን ቢሰለከክ ባይሰለከክ፣ ግንባራችን ቢሰፋ ባይሰፋ፣ አጭር ቢሆን ፀጉራችን ባይሆን ግድ አይሰጠንም። ዓላማችንን አውቀን ለዓላማችን እየሮጥን እግዚአብሔርን አገልግለን እናልፋለን። አሜን አሜን። ቁጥር 5፣ አሁንም ወጣት እያለሁ ባውቀው የምመኘውና የምፈልገው ዛሬ ደግሞ እናንተ ብታውቁት የሚጠቅማችሁ ነገር ምንድን ነው? ጥፋትን በሌላው ሰው ማላከክ ነው። በቃ scapegoat፣ ሁሉንም ጥፋቴን በሌላው ሰው። እኔ አላጠፋም እንዴ፣ እኔ መዓዛ ነኝ እኮ፣ እኔ እኮ perfect ነኝ። ሁሉ ጥፋት ማለት በ relationship ውስጥም ከቤተሰቦችም ጋር፣ ከወላጆችም ጋር፣ ከእህቶችም ጋር፣ ከጓደኞችም ጋር፣ even ከወንድ ጓደኞች ጋር ማለት ነው። አብረውኝ በ relationship ከነበሩ ወንድ ጓደኞች ጋር በቃ ጥፋቱ የማን ነው? የእነሱ ነው። እኔ አላጠፋም። እና ምሳሌ አሁን የእስራኤል ልጆች ልንወስዳቸው እንችላለን። ወደ እግዚአብሔር ጮሁ፣ ባርነት መረራቸው። እግዚአብሔር ጩኸታቸውን ሰማ፣ መሪ ላከላቸው ሙሴን አደለ? ከዛ ባርነት ምድር እየወጡ እያሉ፣ እግዚአብሔር ድንቅና ተአምር አድርጎላቸው እየወጡ እያሉ እየወጡ እያሉ ምን ሆነ? እግዚአብሔር ዝም በሚላቸው ጊዜ፣ ነገሮች እነሱ ባሰቡት ሁኔታ በማይሄድበት ጊዜ ምንድን ነው የሚሉት? ይሄ እኮ ሙሴ የሚባል ሰው እኮ ነው። እኛ ተደላድለን እስራኤል ውስጥ ቲማቲም እየበላን፣ ምንድን ነው፣ sorry፣ ግብፅ ውስጥ የግብፅን ቲማቲም፣ የግብፅን ድንች፣ የግብፅን ሽንኩርት እየበላን ተመችቶን ነበር የምንኖረው። ሙሴ የሚባል ሰውዬ ግን መጣና ከዛ ከተደላደለ ኑሮ አውጥቶ ይኸው ጉድ ሰራን ምድረ በዳ ላይ። አይገርማችሁም? ኑሯቸው እኮ የተደላደለ አልነበረም። ግብፅ ውስጥ ባሪያዎች ነበሩ። በግፍ ውስጥ ነበር እየኖሩ፣ እያለቀሱ ነበር የሚኖሩት። አያችሁ? ስለዚህ ጥፋቱን በምን በማን አላከኩ ማለት ነው? በሙሴ። ጥፋትን ወደ ሌላው ማላከክ ማለት ነው። ኃላፊነት አለመውሰድ፣ responsibility አለመውሰድ። ይሄ ደግሞ አሁንም አገራችን ውስጥ ያለ ማለት ነው። ትልቁ ችግራችን ይሄ ነው። በቃ ጥፋቱ ምንድን ነው? የማን ነው? የመንግስቱ ኃይለማርያም፣ የመለስ ዜናዊ፣ የኢህአዴግ፣ የአብይ አህመድ፣ የምኒልክ፣ የአፄ ምኒልክ፣ የኃይለ ስላሴ፣ የምናምንቴ፣ በቃ ሁሉንም ጥፋት ሁሉ በሰዎች ነው የምናላክከው። ዜጋዎች እሳ እኛ ኃላፊነት የለብንም እንዴ? በጣም የሚገርም ምንድነው quote ሰማሁኝ። የአሜሪካ የፕሬዚዳንት አላቅም ማን እንደሆነ ልጄ፣ ምንድን ነበር፣ ጆሴፍ ምናምን፣ ጆሴፍ ኬኔዲ ምናምን ይሆናል መሰለኝ፣ ረሳሁትኝ። አሁን የሆነ quote የተናገረው ምን አለ መሰላችሁ? "Do not ask what your country can do for you, but ask what you can do for your country." በጣም ገረመኝ። ሲተረጎም ምንድን ነው? አገሬ ለእኔ ምን ታደርግልኛለች ብላችሁ አትጠይቁ፣ እኔ ለአገሬ ምን ላርግላት ብላችሁ ጠይቁ። አይገርማችሁም? እንደዚህ አይነት attitude ቢኖረን፣ አመለካከት፣ በ relationship ውስጥ ማለት ነው፣ በትዳራችን ውስጥ፣ በ friendship ኣችን ውስጥ፣ በስራችን ውስጥ፣ በቤተ ክርስቲያን በአገልግሎታችን ውስጥ እኔ ለሌላው ሰው ምን ላርግለት፣ ያ ሰው ለእኔ ምን ያርግልኝ እያልን ከመጠበቅ እኔ ለሌላው ሰው ምን ላርግለት፣ ገብቷችኋል? የእኛን ኃላፊነት ብንወጣ ማለት ነው። በጣም በቃ ህይወት በጣም ቀላል ትሆን ነበረ። ስለዚህ በሌላ ሰው ጥፋትን አናሳብ። እኔ ያጠፋሁት ጥፋት ካለ ጥፋቴን አውቄ responsibility ወስጄ amend ማድረግ ማሻሻል መቻል አለብኝ። አለበለዚያ ሁሉንም ነገር በሰው ላይ ጥፋት የማላክክ ከሆነ ህይወት በጣም ከባድ ነው የሚሆነው። በጣም ከባድ ነው የሚሆነው። እኔ የሚገርማችሁ በጣም ብዙ relationship፣ በጣም አሪፍ አሪፍ የሆኑ relationship ኦች በዚህ ምክንያት፣ በዚህ ምንድነው ምክንያት፣ በዚህ ነጥብ ምክንያት ተበላሽተዋል። ስለዚህ ዛሬ ወጣት የሆናችሁ ሰዎች responsibility ውሰዱ። እኔም ማድረግ የሚጠበቅብኝ ነገር ምንድን ነው? ሌላው ለእኔ የሚሰጠኝ ሳይሆን እኔ ለሌላው ምን ልስጥ ብላችሁ ማሰብን እንድንማር እግዚአብሔር ይርዳን። አሜን። ቁጥር 6፣ አሁንም ወጣት እያለሁ ባውቀው፣ ዛሬ እናንተ ስታውቁት ሊጠቅማችሁ የሚችለው ነገር ምንድን ነው? ስንፍና። አቤት ስንፍና! ወይኔ እንደ መዓዛ እኮ ስንፍና፣ ሰነፍ እኮ ነኝ። በስመ አብ፣ የዓለም ሰነፍ። በቃ ስራን ለነገ ነው የምገፋው።
ትምህርት ቤትም በሉት የሆነ assignment የሆነ ፈተና ነው አይደለ? አንድ ሳምንት ወይ 3 ቀን ሲቀረው በቃ ፀጉር አስሮ ቡናና ኮካኮላ እየቀላቀሉ የቡና ቆሎ እየቆረጠሙ ለፈተና መዘጋጀት በቃ stress ማለት ነው። ምክንያቱም ሰነፍ ሰው ምንድን ነው? ይተኛ ይተኛ ይተኛና ሁሉን ነገር ለመጨረሻ ያዘጋጅና ልክ deadline ሲደርስ ወየው ጉዴ ብሎ stress ሆኖ ይነሳና በቃ ይጎዳል ማለት ነው ራስን። አስቡት። ጥርሴም እንዲያውም አንዱ ቪዲዮን ያያችሁ ሰዎች ታውቃላችሁ፣ የተጎዳው ራሱ ዩኒቨርሲቲ በነበርኩበት ጊዜ ነው። ቡናና ኮካኮላ እየቀላቀልኩኝ ማለት ነው ለፈተና። እንዴ የሰው ልጅ በስነ ስርዓቱ በየቀኑ ለምን አያጠናም? በየቀኑ ለምን አያጠናም? ትንሽ ትንሽ በየቀኑ ለነገ፣ ነገ የሚባል ነገር እኮ የለም። ነገ ባይመጣሳ? አስቡት። ዛሬ መስራት የሚጠበቅብኝን ነገር ሳልሰራ ሞትኩ፣ አለፍኩ ማለት ነው። ስለዚህ ስለ ስንፍና ደግሞ የእግዚአብሔር ቃል በጣም ብዙ የሚናገረው ነገር አለ። ጎግል ብታደርጉት ከ100 ከ150 በላይ ጥቅስ ታገኛላችሁ። ያልሰራ አይብላ፣ ስለ ሰነፍ ሰው ማለት ነው። መጽሐፈ ምሳሌ ምዕራፍ 13ን ብንመለከት፣ ምዕራፍ 13 ከቁጥር 4 ጀምሮ የታካች ሰው ነፍስ ትመኛለች፣ አንዳችም አታገኝም፣ የትጉ ነፍስ ግን ትጠግባለች። ታካች ሰነፍ ሰው ምንድን ነው? ቁጭ ብሎ መመኘት ነው በቃ ስራው። Wish ነው የሚያደርገው። በቃ miracle ነው የሚጠብቀው። ተነስቶ አይሰራም፣ ግን አንድም አያገኝም ይላል። ታካች ሰነፍ አንድ አያገኝም፣ ምንም ነገር አያገኝም። ትጉ የሆነ ግን diligent የሆነ ሰው ግን ነፍሱ ትጠግባለች። ይሄ ደግሞ በስራ ብቻ አትዩ፣ physical በሆነ ነገር ብቻ አትዩት፣ በመንፈሳዊም ነገር፣ መንፈሳዊ ነገር እንዲያውም አብልጦ መንፈሳዊ ነገር ማለት ነው። ትጉ የሆነ ሰው በእግዚአብሔር ቃል ትጉ ነው። የእግዚአብሔርን ቃል ያነባል። ያነበበውን በህይወቱ ላይ apply ያደርጋል። ህብረት አለው፣ ጸሎት አለው። በቃ ትጉ ነዋ። ነፍሱ ደግሞ ምንድን ነች? የጠገበች ነች፣ ደስተኛ ነች። ምሳሌ 6:6ን ደግሞ እንመልከት። ምሳሌ 6:6 ደግሞ እንደዚህ ይላል። አይገርምም? አንተ ታካች እስኪ ወደ ገብረ ጉንዳን ሂድ፣ መንገድዋንም ተመልክተህ ጠቢብ ሁን። አይገርምም? ሰው ሂደህ ከቁንጫጭ ማለት ነው። ምንድነው የሚባለው? ጩጫን ምንድነው የሚባለው? ጉንዳን። ከጉንዳን ሂድና ተማር፣ ከእሷም ተምረህ ጥበብን ከጉንዳን ተማር። አይገርምም? እኛ ሰዎች ከጉንዳን ልንማር? እሷ ጉንዳን አለቃ የላትም፣ አዛዥ የላትም፣ ገዢ የላትም። መብሏን ግን በበጋ ታሰናዳለች፣ መኖዋንም በመከር ትሰበስባለች። አንተ ታካች እስከ መቼ ትተኛለህ? ከእንቅልፍህስ መቼ ትነሳለህ? ጥቂት ትተኛለህ፣ ጥቂት ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅህንም ታጥፋለህ። እንግዲህ ድህነት እንደ ወንበዴ ችጋርህም ሰይፍ እንደታጠቀ ሰው ይመጣብሃል። ድህነት በድንገት እንደ ወንበዴ ይመጣብሃል። አንተ ሰነፍ ሰው፣ አንተ ሰነፍ ሴት፣ አንቺ ሰነፍ ሴት፣ እናንተ ሰነፎች እያለን ነው የእግዚአብሔር ቃል። ስለዚህ ሰነፍ መሆን የለብንም። ክርስቲያን የሆነ አማኝ የሆነ ሰው ሰነፍ መሆን የለበትም። እኛ ስንፍና እድል ፈንታችን አይደለም። ስለዚህ ከጉንዳን እንማር። ማለት ብዙ ጥቅሶች አሉ። ሁለተኛ ተሰሎንቄ 3:10ን አንብቡት። አንደኛ ተሰሎንቄ 4:11ንም አንብቡት ለእናንተ ማለት ነው። በጣም ብዙ አለ እና በሀገር ደረጃ ራሱ ስትመለከቱ አሁን በኢትዮጵያ ባህላችን ነው አይደል? ስንፍና ማለት ባህላችን ነው። ቁጭ ብለን በቃ ቡና እየጠጣን ጎረቤት ማማት ነው አይደል? ጓደኛ ማማት፣ ሌላ ምን አለ? የለም። በቃ ጊዜ እንደ ቀልድ ማለት ነው። በቃ ዝም ብሎ ያልፋል፣ እንደ ውሃ ይወርዳል። አይገርማችሁም? እና የሀገራችንም ትልቁ ችግራችን ምንድነው? ሰነፎች መሆናችን ነው። ስራ አለመስራታችን፣ ስራ አለመውደዳችን፣ የስራ culture የለንም። ስለዚህ እንደ ክርስቲያን ደግሞ ምንድን ነው ስለ culture ስናወራ የኛ የአማኞች culture ማለት ተወልደን ያደግንበት አገር culture ወይም ደግሞ የምንኖርበት አገር culture አይደለም። የኛ culture kingdom culture ነው። የእግዚአብሔር ቃል kingdom፣ ከድቅድቅ ጨለማ ወደሚደነቀው ብርሃን ማለት ነው። ወደ ክርስቶስ kingdom፣ ወደ ክርስቶስ መንግስት እግዚአብሔር አብ ጠርቶናል አደለ? ስለዚህ በዛ መንግስት ውስጥ ደግሞ የራሱ የሆነ ህግና ምንድን ነው rule ና regulation አለ። የራሱ የሆነ culture አለ፣ ባህል አለ። እሱ ነው የኛ ባህላችን። ያ ማለት ያው የምንኖርበትን አገር ባህልና የተወለድንበትን አገር ባህል መናቅ አለብን ማለት አይደለም። ግን ከእግዚአብሔር ቃል ጋር የማይሄድ ከሆነ፣ ከእግዚአብሔር ቃል ጋር የሚጋጭ ባህል ከሆነ of course ወደዛ እናደርገዋለን። የእግዚአብሔርን ቃል priority እንሰጣለን ማለት ነው። ቁጥር 6ን ጠቀስን ማለት ነው። እንግዲህ ቁጥር 7 ደግሞ አሁንም ወጣት እያለሁ ባውቀው ብዙ እድሜን ያበላሸብኝ ያጠፋብኝ ማለት ነው፣ ያከሰረኝ፣ ኪሳራ በህይወቴ እንዲመጣ ያደረገው ነገር ምንድን ነው? Negativity። በቃ negative፣ ሁሉንም ነገር negative ነው ለእኔ። ሁሉም በቃ ምንድን ነው የሚባለው? እንዲያውም የምወደው ሰውዬ ጂም ሮን የሚባለው ሰውዬ ምን እንዳለ ታውቃላችሁ? Negative የሆነ ሰው አለ፣ pessimist የሆነ ሰው በመስታወቱ እያየ sunset ቷን ሳይሆን የሚያየው አለ፣ መስታወቱ ላይ ያለውን ወይ አንድ ነጥብ አለ አይደል? የሆነ ዝንብ ሊሆን ይችላል፣ የሆነ ቆሻሻ ሊሆን ይችላል። መስታወቱ ላይ ጥብ ያለችውን sunset እኮ አለ እዛ ጋ፣ የምታምር sunset እያለች አሻግሮ የሚያየው sunset ቷን ሳይሆን መስታወቷ ላይ ያለችውን ቆሻሻ ነጥብ ነው የሚያየው። አይገርምም? ወይም ደግሞ ሌላ ምሳሌ ደግሞ ሰጠ። Negative የሆነ ሰው፣ pessimist የሆነ ሰው ግማሽ ብርጭቆ ውሃ ብትሰጡት የሚያየው ምንድን ነው? ግማሽ ጎደሎ ነው እንጂ የሚያየው ግማሽ ሙሉ የሚለውን አያይም። ልክ ይህን ሲጠቅስ ወይኔ ጉዴ አልኩኝ። እኔ ነኝ እኮ፣ ስለ እኔ እኮ ይሄ ሰውዬ የሚያወራው። ስለዚህ negative በቃ የሆነ ሰው ሲያወራኝ የማስበው ተንኮል አስበው ነው። በቃ ተንኮል የሆነ negative negative። Of course balance ማድረግ አለብን። የእግዚአብሔር ቃል የሚናገረው ምንድን ነው? እንደ እባብ ልባሞች እንደ እርግብ የዋሆች መሆን አለብን። Balance ያስፈልጋል በህይወት ውስጥ። ሁሉንም ነገር negative ነው negative ነው እያለን የምናስብ ከሆነ፣ ሁሉንም የምንጠራጠር ከሆነ በጣም ብዙ ነገሮች ያልፉናል። የእግዚአብሔር የሆነ መልካም ነገር ራሱ ያልፈናል። ቁጥር 8፣ ወጣት እያለሁ ማዳበር የነበረብኝ ወይም በቃ ባዳበርኩት ብዬ የማስበው፣ የምመኘው፣ የምሻው ምንድን ነው? ነጥብ ምንድን ነው? ማንበብ ነው፣ reading ነው። ውይ ማንበብ የሚባል ነገር እኔን አይነካኝም። ቁጥር 1 ከመጽሐፍ ቅዱስ ጀምሮ ላንብብ ስል እንቅልፌ ነው የሚመጣኝ። እውነቴን ነው የሚገርማችሁ። መስማት ይሻለኛል። ቁጭ ብሎ ማንበብ okay፣ የትምህርት ቤት ጉዳይ ከሆነ ያው ፈተና ሊደርስ ሲል ቁጭ ብላችሁ ያው እንግዲህ እንደነገርኳችሁ ራሳችሁን ሻሽ አስራችሁ ቡናችሁን እየጠጣችሁ አንብበው ፈተና ሲያልፍ ደግሞ ሻሻችሁን ፈታችሁ ደግሞ አሁንም ወደ ስንፍና መግባት ማለት ነው። ወደ ስንፍና እንደዛ ነው። አብዛኛውን ዓመታት የትምህርቶቼ እንደዛ ነው ያሳለፍኩትኝ እና ማንበብ የሚባል ነገር በቃ እማልወደው ነገር ነው። እና የሚገርማችሁ ከማንበብ ውስጥ የሚገኝ በጣም ብዙ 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 ጥቅም አለ። በጣም ብዙ ሰዎች እኮ የሚገርማችሁ ልምዳቸውን ጽፈዋል። የሰዎች biography፣ የቢዝነስ ሰዎች ማለት ነው፣ መንፈሳዊ ሰዎች፣ የሀገር መሪዎች ልምዳቸውን እንዴት አድርገው ወድቀው ተነስተው ወድቀው ተነስተው በመጽሐፍ መልኩ አስቀምጠውታል። ገብቷችሁ ሁሉንም ነገር ማንበብ የለብንም። ብዙ ሰዎች አሉ እንዲያውም ማንበብ የሌለባቸውን ነገር የሚያነቡ። እንደውም ይሄ የምወደው ሰውዬ ምን አለ መሰላችሁ? የምታነቡትን ነገር ምረጡ አለ። ብዙ ሰዎች ምክንያቱም አእምሯችን ውስጥ የምናስገባው ነገር ህይወታችንን እንትን ያደርጋል፣ determine ያደርጋል። ህይወታችን እንዴት አድርገን መኖር እንዳለብን ማለት ህይወታችንን ምንድነው value determine ያደርጋል። ስለዚህ የምናነበውን ነገር በጣም መጠንቀቅ አለብን፣ selective መሆን አለብን። እና አሁን በጣም እየለመድኩኝ ነው። ልክ መጥቼ ራሴን force እያረኩ በቃ እያስገደድኩት ማዕዚ ቁጭ በይ ፕላን አደርጋለሁ ማለት ነው ለማንበብ። መጽሐፍ ቅዱስሽን አንብቢ፣ በቃ ቀልድ የለም። Okay ቁጭ ብለሽ አንብቢ። አይገርማችሁም? ፊልም እኮ ለማየት ቢሆን እኮ ኖሮ ምንም በቃ ራሴን ሳላስገድድ ራሱ ሌሊቱን ሙሉ ፊልም ሳይ ላድር ሁሉ እችላለሁ። ሌሊቱን ሙሉ ከሰው ጋር ሳወራ፣ ሰው ሳማ፣ ስቀባጥር፣ የባሌውን ባሌ ቆቦ የሚባለውን ሁሉ ሳወራ ስቀባጥር ላድር እችላለሁ። አሁን ግን አነባለሁ። እግዚአብሔር የተመሰገነ ይሁንና እያነበብኩት ያለሁት አዲስ መጽሐፍ ልንገራችሁ። አሁን Warrior Woman፣ Warrior Woman እና Arise፣ በቃ ታጋዩዋ ሴት፣ ስለ ዲቦራ መጽሐፍ ቅዱስ ስላለችው አይነት ማለት ነው። እና እንደዚህ አይነት መንፈሳዊ ነገሮች ማለት ነው። ነፍ መጽሐፎች ገዝቻለሁ እኮ መንፈሳዊ ራሱ ሰዎችም ሰጥተውኛል፣ ግን አንብቤው ራሱ አላቅም። ግን አሁን በ2022 የማንበብ ልምድ ምንድነው ለማዳበር እናንተ ወጣቶች እያላችሁ አሁን ከዛ ብትጀምሩ ስለ ማንበብ እንደነገርኳችሁ ስለ መንፈሳዊ ነገር ከሁሉም በላይ ማለት ነው፣ ስለ እድገት፣ ስለ ቢዝነስ፣ ስለ invest ስለማድረግ ብዙ ነገሮች፣ ስለ ትምህርት፣ ምን አይነት ትምህርት መማር አለብኝ፣ የትኛው ትምህርት ስራ ይሰጣል፣ ገብቷችኋል? ብዙ ነገሮች ማንበብ፣ ስለ ሰዎች experience በማንበብ የሚገኝ ብዙ ጥቅም አለ። ማንበብ ነው። ቁጥር 9 ላይ ስንመጣ ደግሞ አሁንም ከማንበብ ጋር ይያያዛል። እቅድ ነው፣ ማቀድ። እኔ እቅድ የሚባል ነገር የለኝም በህይወቴ። ያ ትምህርት ተምሬያለሁ፣ class ሲኖረኝ እገባለሁ። ከ class ስወጣ ምን ማድረግ እንዳለብኝ ራሱ አላውቅም። ቤት እሄዳለሁ፣ ወይ ቁጭ ብዬ ቴሌቪዥን አያለሁ፣ ወይ ኮምፒውተሬ ላይ የሆነ ነገር አያለሁ፣ ወይ YouTube አያለሁ፣ ወይ ደግሞ ሰው ከደወለልኝ እንደዚህ ቦታ ልንሄድ ነው፣ አረ ልትሄዱ ነው እሺ ብዬ እከተላለሁ። የሌሎችን እቅድ ነበር የማስፈጽመው ማለት ይቻላል። ገብቷችኋል? እቅድ የሌለው ሰው የሌሎችን ሰዎች እቅድ ነው አስፈጻሚ ነው የሚሆነው ማለት ነው። አስተባባሪ። ገብቷችኋል አይደለ? ግን ሁላችንም ጊዜያችንን እውነት ሲገባን አንዳንድ ጊዜ ይገርማል እኮ፣ የምንነቃው እኮ ስናረጅ እኮ ነው። አይደንቅም? እድሜያችን ሲሄድ እኮ ነው የምናረጀው፣ የምንባንነው። እኔ አሁን የምነግራችሁን ነገር እኔ በወጣትነቴ እያለሁኝ ተነግሬ ቢሆን ኖሮ፣ ቤተክርስቲያን ውስጥ ሊሆን ይችላል ተምሬው ቢሆን ኖሮ፣ በሄድኩባቸው ጊዜ እንኳን ወይም ደግሞ አካባቢ ያሉ adult ሰዎች ወይም ዩኒቨርሲቲ ውስጥ ራሱ እንኳን ተምረነው ቢሆን ኖሮ፣ high school ተምረነው ቢሆን ኖሮ በጣም ህይወታችን መልካም ይሆንልን ነበረ። ግን በሚገርም ሁኔታ ትምህርት ቤት እንኳን እንደዚህ አይነት ነገር አያስተምሩንም። የሚያስተምሩን የማይጠቅም ነገር ነው አብዛኛውን ነገር። እውነት ለመናገር ለህይወት የሚጠቅም ነገር ትምህርት ቤት ውስጥ እንኳን አንማርም። ስለዚህ ማቀድ እቅድ ነው። ጠዋት ተነስቶ መጸለይ። መጽሐፍ ቅዱስ ብዙ ቦታ ይናገራል። ስለ አንድ ሰው ይናገራል። ቤቱን ሊሰራ የጀመረ ሰው ገብቷችኋል። የሆነ cost ና benefit ኡን በቃ analyze ያደርጋል። ምንድነው ወጪ፣ ምንድነው ገቢ፣ ያለውን ብር ሁሉ ይቆጥራል። ከዛ በኋላ ቤቱን ይጀምራል። እቅድ የሌለው ሰው ግን ሳይጀምር፣ ምንድነው ሳይቆጥር ይጀምርና ቤቱን ልክ መሰረቱ ከተሰራ በኋላ ይተዋል። ከዛ የሚያልፈው የሚያገድመው ሰው ይላል አላፊው አግዳሚው፣ ውይ እንትና እከሌ ያን ቤት እኮ ጀምሮ ሳይጨርሰው ቀረ። ይሄ ምንድነው? የ planning ችግር ነው። የ planning ችግር ነው። ስለ መንጃ ፈቃዴ ብነግራችሁ በጣም ነው የሚገርማችሁ። እሱ ራሱ አንድ planning፣ የሆነ ጎል ሲኖራችሁ፣ ለምሳሌ መንጃ ፈቃድ እንውሰድ። ቁጭ ብላችሁ እቅድ ማውጣት አለባችሁ። ገብቷችኋል? ስንት ብር አለኝ? ምን ያስፈልገኛል? እሺ መጽሐፍ፣ theory መጽሐፍ ያስፈልገኛል። የት ነው የማገኘው? እገዛለሁ። እሱን ራሱ theory ውን እቅድ ማውጣት መቻል አለብን። Like በመቼ ቀን፣ በሳምንት ስንት ጊዜ theory ውን ላንብብ፣ በሳምንት ስንት ጊዜ practice ሂጄ ደግሞ ከ driving school ልንዳ። እቅድ አልነበረኝም። የብር እቅድ የለኝም። የ theory ወይም የ practice እቅድ የለኝም። በቃ በደመ ነፍስ አሁን መንጃ ፈቃድ አወጣለሁ ብዬ ገባሁኝና ታሽቼ ታሽቼ ያጠራቀምኩትን ብሬን ሰይጣን ብልት አድርጎኝ ማለት ነው። ብልት አድርጎኝ ከስንት መውደቅ በኋላ፣ ከስንት መውደቅ፣ ስንት ጊዜ እንደወደቅኩ ብነግራችሁ ትገረማላችሁ። ስድስት ጊዜ ወድቄ በሰባተኛው መንጃ ፈቃድ ያወጣሁትኝ። ይሄ ምንድን ነው የሚያሳየው? የእቅድ ማጣት ማለት ነው። ገብቷችኋል? ቁጭ ብዬ ማንበብ በሚገባብኝ ወጥቼ እዞራለሁ ማለት ነው። የሰዎች አዟዟሪ። በጣም ደስ የሚል አሁንም quote ደግሞ ምን አለ መሰላችሁ? ቤንጃሚን ፍራንክሊን የተናገረው ነው። "He who fails to plan, plan to fail." እቅድ የማያወጣ ሰው፣ እቅድ ማውጣት ችግር ያለበት ሰው በቃ fail ለማድረግ ማለት ነው እያቀደ ነው ያለው። በህይወቱ ለመውደቅ ፕላን እያደረገ ነው ያለው ማለት ነው። ስለዚህ ማቀድ መቻል አለብን። ቁጭ ብላችሁ በቃ ጧት ተነስቼ okay ዛሬ ሰኞ ነው አደለ? ምን ምን okay class በዚህ በዚህ ሰዓት አለኝ፣ ትምህርት በዚህ በዚህ ሰዓት አለኝ። በዛ መካከል ምን ማድረግ አለብኝ? መጸለይ፣ ጌታ ሆይ inspire አድርገኝ፣ መንፈስ ቅዱስ inspire አድርገኝ፣ በቃ ስጠኝ ምን ማድረግ እንዳለብኝ፣ ጌታ ሆይ በቃ አሳውቀኝ፣ ምንድን ነው እርዳኝ። ስንጸልይ የእግዚአብሔር መንፈስ ደግሞ ወደ እውነት ሁሉ የሚመራን አደለ? የሚረዳን አጋዣችን መንፈስ ቅዱስ ደግሞ inspire ያደርገናል፣ ይመራናል ማለት ነው። በዛ መካከል መጸለይ ሊሆን ይችላል። በዛ መካከል ደግሞ የሆነ ነገር መስማት ማዳመጥ ሊሆን ይችላል። መጽሐፍ ቅዱስ መተን ቤታችንን ማጸዳዳት ሊሆን ይችላል። ገብቷችኋል? እቅድ በቃ ማውጣት። ዝም ብሎ ጧት ተነስቼ ይሄ autopilot የሚባል አለ። ብዙ አመታቶችን እንደዛ ነው እኔ የኖርኩትኝ። ጧት እነሳለሁ፣ በደመነፍስ እሄዳለሁ፣ class እመለሳለሁ፣ ምን እንደማደርግ አላቅም እያልኩኝ ነፍ አመቶች። ስለዚህ ማቀድ መቻል በጣም በጣም ይጠቅማል፣ ህይወታችንን መልካም ያደርግልናል ማለት ነው። ቁጥር 10ም አሁን ከዛ ጋር የተያያዘ ነው። ብር ማባከን፣ በቃ ማባከን ነው። በቃ ደግሞ ጨርቅ ጨርቅ ታውቃላችሁ? ጨርቅ ጨርቅ like ወፈር ስንል እንኳን ጠቦን የምንጥለው ጨርቅ፣ በቃ ልብስ ላይ ብር ማባከን። በቃ planning የሚባል የ saving plan እቅድ አልነበረኝም። ማባከን ነው። የሚገርማችሁ ኢትዮጵያም እያለሁኝ ከወር ወር ራሱ እኮ አትበቃኝም የነበረችኝ ደሞዝ፣ ከወር ወር እንኳን አታደርሰኝ። የሚገርማችሁ በቃ በጭንቅ ነው። በርበሬ፣ ሽሮ፣ ጤፍ ምናምን የሚመጣው ከእናቴ ነው። የኔ ደሞዝ አይበቃም ነበር ለዛ እንኳን። አይደንቅም? በቃ ምን እንደማደርገው ራሱ የለም። በቃ ምንም አይታችኋል። ምንድነው መንፈሳዊ ነገራችን ሲናጋ፣ ከእግዚአብሔር ጋር ያለን relationship ሲናጋ፣ የሚገርማችሁ ብዙ ነገራችን ይናጋል በህይወታችን ውስጥ ማለት ነው። በቃ ማባከን ነው። በረከት ራሱ የለውም። የሚመጣው ራሱ ብዙ ብር እንኳን ለምን አይሆንም ደመወዛችን፣ ግን በረከት የለውም። በቃ የማይሆን ነገር ላይ ይጠፋል ማለት ነው። ትዝ ይለኛል ተበድሬ ልብስ ገዝቼ አውቃለሁኝ። አይገርምም? እንዴት ነው የሰው ልጅ ግን፣ በስመ አብ በወልድ በመንፈስ ቅዱስ፣ ተበድሮ እንዴት ነው የሰው ልጅ ግን ልብስ የሚገዛው? ሰው ተበድሮ እኮ ወርቅ ቢገዛ፣ ተበድሮ ብር ቤት ቢገዛ፣ መኪና ቢገዛ ያምራል እኮ። ወይ ተበድሮ መንጃ ፈቃድ ላወጣ ነው፣ ተበድሬ የመጽሐፍ ገዝቼ ላነብ ነው ቢል ያምርበታል። የሰው ልጅ ተበድሮ ልብስ ይገዛል? ስለዚህ ወጣት የሆናችሁ ልጆች ብር save ማድረግ፣ 1 ብር ሲደመር 1 2፣ ሲደመር 2 3 እያለ እያለ 100 ሲደመር 200፣ 300፣ 500፣ 1000። ገብቷችኋል? አንድ ብር መናቅ የለብንም። ብር መናቅ የለብንም። ሰዎች ራሱ የሚሰጥ፣ አሁን ውጭ ሀገር የሚኖሩ ዘመዶች ያሏችሁ ሰዎች የሚላክላችሁን ብር ዝም ብላችሁ ምናምንቴ ገዝታችሁ ፌስቡክ ላይ ፎቶ ተነስታችሁ አትለጥፉበት። ብራችሁን save አድርጉት። ብር save አድርጉት። ቢዝነስ አስቡ። ምን ላይ invest ላድርገው? ምን ላይ እንደ አንድ ሳይክል እንኳን ገዝቼ ላከራየው፣ አንድ ሞተር ሳይክል ገዝቼ እንኳን ላከራየው። ገብቷችኋል? እንደዚህ አይነት mind የሆነ የቢዝነስ የሆነ mind ሊኖረን ይገባል። ክርስቲያን የሆነ ሰው እንደዛ ነው። የያዝነውን ነገር እንጠቀምበትና እናበዛዋለን አይደል? ብዙ በቃ ፍሬ ያፈራል። ስለዚህ እኛ ምንድን ነው ሰጪዎች ነው መሆን ያለብን፣ ተቀባዮች መሆን የለብንም። የሚሰጥ ሰው ደግሞ ያለው ሰው ነው አይደል የሚሰጠው። እንዲኖረን ደግሞ save ማድረግ መቻል አለብን። ለብር ዋጋ መስጠት መቻል አለብን። ቁጥር 11 ባውቀው የምፈልገው ነገር ምንድን ነው? ሰውን ሁሉ ማስደሰት መጣር ነው። በቃ በጣም wrong ነው። በነገራችን ላይ ሰውን ሁሉ ለማስደሰት መጣር አይቻልም። የሚወዱኝ ሰዎች ይኖራሉ በህይወቴ ስኖር፣ ዝም ብለው ደግሞ ከመሬት ተነስተው የሚጠሉኝ ሰዎች አሉ። ስለዚህ ሰውን ሁሉ ማስደሰት አልችልም። የነበረኝ ግን ምንድነው? በቃ ለሁሉም ሰው ሰውን ማስደሰት፣ ከሰው ጋር መጣላት ራሱ መፍራት፣ በቃ no ማለት መፍራት። የሆነ ሰው ደውሎ ማዚ እስኪ የሆነ ቦታ ሂደን እስኪ shop እናድርግ ምናምን፣ እኔ ሌላ እቅድ እኮ ሊኖረኝ ይችላል በሰዓቱ አይደለ? ግን ሰውን ላለማስቀየም፣ ላለመጣላት፣ no ላለማለት እሺ እልና የራሴን ነገር ወደዛ ገፍቼ ወጥቼ ሰውን አዘዋዝራለሁ። ገብቷችኋል? ያ ምንድን ነው? ሰውን በቃ people ምንድን ነው የሚባለው? Pleaser፣ በቃ ሰውን ለማስደሰት መጣር ማለት ነው ስንል የራሳችን ህይወት ይጎልብናል። ስለዚህ no ማለት መልመድ አለባችሁ ወጣቶች። ሁሉንም እሺ እሺ እያላችሁ እየሄዳችሁ ጊዜያችሁ ማባከን የለባችሁም። No ማለት መልመድ አለባችሁ፣ አለብን። የመጨረሻው ቁጥር 12 እንግዲህ ለዛሬ አሁንም ባውቀው ደስ የሚለኝና የምሻው የነበረው ለእናንተ የሚጠቅማችሁ ምንድን ነው? ቴሌቪዥን፣ ፊልም ማየት፣ chat ማድረግ፣ ቴሌፎን ማውራት፣ በዛ ላይ ያጠፋሁትን ጊዜ ልነግራችሁ አልችልም። በነገራችን ላይ ቤቴ ውስጥ አሁን ቴሌቪዥን የለኝም። እግዚአብሔር የተመሰገነ ይሁን፣ ቴሌቪዥን የለኝም። ለምንድን ነው ቁጭ ብዬ እኔ ቴሌቪዥን ላይ ጊዜዬን የማባክነው? ምን አለ የእግዚአብሔር ቃል ቁጭ ብዬ ባነብበት ቴሌቪዥን። አይገርማችሁም? እንዲያውም ቴሌቪዥንና ፊልም ላይ ያየኋቸው ይሄ የ romantic ፊልሞች ናቸው relationship እንዳይሳካልኝ ያደረጉኝ። የእውነቴን ነው የምነግራችሁ። ምክንያቱም እዛ ላይ የምታዩትን fantasy ነዋ ጭንቅላታችሁ ውስጥ የምታስገቡት። እንደዛ አይነት ሰው፣ እንደዛ የሚመስል ሰው፣ ወይኔ ፍቅር የሚመስላችሁ ቴሌቪዥን ላይ የምታዩት ነው አደለ? ግን አደለም። ጉድ ነው የሚሰራችሁ። እድሜያችሁ ተለቅ ሲል ይገባችኋል። ስለዚህ ጊዜያችሁን ፊልም በማየት፣ ውሸት ነው የምናየው ሁሉ ይሄ የሆሊውድ ውሸት። አብዛኞቹ እንደውም ህይወታቸው ራሱ miserable ነው። Private life ኣቸው፣ personal life ኣቸውን ብታዩ በጣም በቃ በጨለማ የተሞላ፣ በምሬት የተሞላ፣ በሀዘን የተሞላ ህይወት ነው የሚኖሩት። ስለዚህ ቁጭ ብለን የመንፈሳዊ ፊልም ማየት መልካም ነው። ከጓደኞቻችሁ ጋር የመንፈሳዊ ነገር ከሆነ፣ የሚያንጽ ከሆነ መልካም ነው። ግን ዝም ብሎ ይሄ ሆሊውድ ምናምን ቅራቅንቦ ቁጭ ብሎ ጭንቅላት ውስጥ አሁንም መምረጥ መቻል አለብን። ምክንያቱም የምናየው ነገር value ዋችንና ህይወታችንን shape ያደርገዋል ማለት ነው። አመለካከታችንን፣ አስተያየታችንን shape ያደርገዋል። Chat ማድረግ፣ ቁጭ ብሎ በቃ ጊዜ ማባከን፣ የሆነ ቪዲዮ ነግሬያችኋለሁ፣ የሰራሁት ላይ አውርቻችኋለሁ። በቃ ያባከንኩትኝ chat በማድረግ፣ ወንዶችን በማውራት፣ ቴሌፎን ያባከንኩት ጊዜ በስመ አብ በጣም ብዙ ነገር ይሰራበት ነበረ። ስለዚህ እናንተ ወጣቶች ስለሆናችሁ ያንን እንዳታደርጉ እንግዲህ በእግዚአብሔር ፍቅር እጠይቃችኋለሁ። ያው የኔንም ስሙ የሌላውንም ስሙ፣ ውሳኔው የራሳችሁ ነው። እኔ ግን ከመሞቴ በፊት፣ ወደ እግዚአብሔር ከመሄዴ በፊት ግን እግዚአብሔር በልቤ ያስቀመጠውን ነገር፣ አካፍል ያለኝን ነገር ከማካፈል ወደኋላ አልልም። የሚሰማ ጆሮ ያለው ይስማ ይላል የእግዚአብሔር ቃል። ሰምቶ መጠቀም፣ አምኖ መጠቀም የሚፈልግ ሰው ካለ ህይወቱ መልካም ይሆንለታል። አይ እምቢ፣ እንደ መዓዛ ተቃጥዬ ራሴ ተለብልቤ መማር ነው የምፈልገው ያለ ደግሞ ሰው እንደዛው ደግሞ ተቃጥሎና ተለብልቦ መማር ይችላል። ይህንን ነው ለማካፈል የመጣሁትኝ። ጌታ ኢየሱስ ክርስቶስ ሁላችንንም ይባርከን። የእግዚአብሔር ሰላም ከሁላችንም ጋር ይሁን፣ አሜን። በዚህ አጋጣሚ እንግዲህ ያው ለማለት የምፈልገው ደግሞ አጭር ነገር አለ። የምታውቁት ነው። በዓለም ደረጃ እየሆነ ያለውን ነገር ታውቃላችሁ።
ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደዚህ ሊመጣ ማለት ነው፣ ለፍርድ ሊመጣ የደረሰበት ቀን በጣም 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 በቃ የቀረበበት፣ በጥቂት ጊዜ የሚመጣበት ጊዜ ነው ያለው፣ የመጽሐፍ ቅዱስን prophecy ና ትንቢቶችን ስንመለከት ማለት ነው። ስለዚህ አሁን ቁጭ ብለን የምንቀልድበት ጊዜ አይደለም። መስተካከል ያለብን ጊዜ ነው። ጌታን የማታውቁ ሰዎች ደግሞ ጌታን ወደ ሕይወታችሁ ልትጋብዙ ይገባችኋል። አበረታታችኋለሁኝ። ትዝ ይለኛል ኢትዮጵያ ያለሁኝ ኢየሱስ ክርስቶስን ተቀበሉ ሲባል ብዙ ሰዎች ያሾፋሉ። ከየት ነው የምቀበለው? ከቦሌ ነው ወይስ ከካሳንቺስ ነው የምቀበለው ይላሉ ብዙ ሰዎች። የእግዚአብሔር ቃል ግን ማሾፊያ አይደለም። ችግራችን እኮ ብዙዎቻችን እንዲያውም ክርስቲያን ነን ብለን የምናስብ መጽሐፍ ቅዱስን እናነባለን፣ ሲጀምር አናነብም እኮ፣ አናነብም እኮ። ስለማናነብ ስለማናውቅ አባት እናቶቻችን የነገሩንን ብቻ ሰምተን ነው ቁጭ ብለን ያለ ነው። ራሳችን መፈለግ የሚባል ባህል የለንም። ለዛ ነው። ስለዚህ ዛሬ ልነግራችሁ የምፈልገው ክርስቶስ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ወንድሞችና እህቶቼ፣ በዚህ አጋጣሚ የምትሰሙኝ ካላችሁ በጌታ ፍቅር እጠይቃችኋለሁ። ጌታን ወደ ልባችሁ እንድትጋብዙት፣ ዳግም እንድትወለዱ ጋብዛችኋለሁ። ዳግም መወለድ ከእናት ከአባት አንዴ ተወልደናል አደለ? ግን የእግዚአብሔር ቃል እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 3 ላይ እንደዚህ ይላል። አንድ ኒቆዲሞስ የሚባል የሕግ አዋቂ ፈሪሳዊ የሆነ ሰውዬ ነበረ። አይሁዳዊ፣ በጣም በቃ ሕግን ጠንቅቆ የሚያውቅ ማለት ነው። ገብቷችኋል? ሕግን የሚያውቅ፣ የአስርቱን ትእዛዝ፣ በቃ የእስራኤልን የተሰጣቸውን የአይሁድን ሕግ ጠንቅቆ የሚያውቅ ሰው ነው። ግን በውስጡ ግን አንድ ጉድለት ነበረበት። ያልተመለሰለት ጥያቄ ነበረ። ሃይማኖተኛ ነው እኮ፣ በውጭ ስትመለከቱት ሃይማኖተኛ ነው። ቁሞ የሚያስተምር ሰው ነው ሕግን። በውስጡ ግን አንድ ጥያቄ ነበረበት፣ ያልተመለሰ ባዶነት ነበረበት። የእግዚአብሔርም ቃል እንደዚህ ይላል ዮሐንስ ወንጌል ምዕራፍ 3 ላይ፣ በሌሊት ወደ ኢየሱስ መጣ ይሄ ሰውዬ። በሌሊት ማለት ነው፣ ሰዎች እንዳያዩት ተደብቆ ወደ ኢየሱስ ክርስቶስ መጣና ምን አለው ኢየሱስን? መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። ኒቆዲሞስም እንዴ፣ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይቻለዋልን አለው። ኢየሱስም መለሰ እንዲህ አለ፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልሁ አታድንቁ አለ። ዳግመኛ ልትወለዱ ያስፈልጋችኋል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው ይሄንን ያለው። ክብሩን፣ በሰማይ ያለውን ክብሩን ትቶ ወደ ምድር መጥቶ በቀራንዮ መስቀል ላይ ለመሞት የተገደደበት ዋናው ምክንያት ይሄ ነው። ይሄንን እድል ሊሰጠን ነው። ዳግም ተወልደን ክርስቶስ ኢየሱስን እንደ ግል አዳኛችን ኃጢአታችንን ተቀብለን ማለት ነው። እኔ ኃጢአተኛ ነኝ፣ አዳኝ ያስፈልገኛል ብለን ኢየሱስ ክርስቶስ ነው የሚያድነው። የእሱን ወንጌል ወደ ልባችን ስንቀበል ከእንደገና ደግሞ ስንጠመቅ ዳግም ተወለድን ማለት ነው። ከዛ በኋላ ምንድን ነው? ዓለም bye bye፣ ከዚህ በኋላ ጉዞዬ ከእግዚአብሔር ጋር ነው ብለን ስንወስን ወደ እግዚአብሔር መንግስት ተቀላቀልን ማለት ነው። ስለዚህ ዳግም መወለድ ማለት ይሄ ነው። ስለዚህ ምንም አይነት የሃይማኖት እውቀት ሊኖረን ቢችልም ዳግም ካልተወለድን ግን ወደ እግዚአብሔር መንግስት መግባት አንችልም። ከውሃና ከመንፈስ፣ ከውሃና ከመንፈስ ካልተወለድን ወደ እግዚአብሔር መንግስት መግባት አንችልም። ስለዚህ አበረታታችኋለሁ ወንድሞቼና እህቶቼ። ዛሬ በጣም በቃ የዓለም ነገር በሚያስፈራ ሁኔታ ባለበት ጊዜ፣ ቀኑ እየቀረበ ጌታችንን ልናይበት፣ ምንድነው፣ ልናይበት ያለው ጊዜ እየቀረበ በመጣ ጊዜ ቁጭ ብለን relax ማድረግ እናቁም። ጌታን ወደ ህይወታችን እንድንጋብዝ እና ዳግም እንድንወለድ አበረታታችኋለሁ። አካባቢያችሁ ያሉ ቤተክርስቲያኖች ካሉ ሄዳችሁ ብታናግሯቸው ይረዷችኋል። እኔም ደግሞ እንግዲህ ያው ሩቅ ስላለሁኝ ነው እንጂ አካባቢ ያላችሁ ሰዎች በአጋጣሚ የምታዩኝ ከሆነ ከኢትዮጵያም ሊሆን ይችላል፣ ምንድነው YouTube channel ላይ email address አለኝ። Email address ላይ ብትጽፉልኝ ቴሌፎናችሁን ባላችሁበት ሀገር ሆኜ እደውልላችኋለሁኝ። ላበረታታችሁ ደግሞ ላግዛችሁ፣ encourage ላረጋችሁ በጣም ፈቃደኛ ነኝ። እግዚአብሔር ይባርካችሁ። እንግዲህ እንዳላበዛሁባችሁ እንዳላከበድኩባችሁ ተስፋ አደርጋለሁኝ። ጌታ ኢየሱስ ሁላችሁን አብዝቶ ይባርካችሁ። በጣም እወዳችኋለሁኝ። ጌታ ኢየሱስ ክርስቶስ ደግሞ አብልጦ ይወዳችኋል። ጌታ ይባርካችሁ። መልካም ቀን። ቻው።